አሁን በምናገረው መልእክት አጥብቀን እንድንጸልይ እፈልጋለሁ። ባለፈው ታስታውሳላችሁ፣ ድንገተኛ ወረርሽኝ በዓለም ላይ ድጋሚ ሊከሰት ነው ብሎ እግዚአብሔር ሲናገር እስቲ ስንቶቻችሁ ነበራችሁ? ወረርሽኝ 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 ቫይረስ በዓለም ላይ ሊከሰት ስላለው ጸልዩ እንጸልይ ብዬ ጸልየን አልፈናል። ያ ወረርሽኝ በዓለም ሚዲያ ላይ እንደተከሰተ ስሰማ ወዲያው መልእክቱ ነው ትዝ ያለኝ፣ መጸለይ ነው የጀመርኩት። አንዳንድ ጊዜ መልእክት ስንሰማ ሰው ለመስማት ብቻ ይሰማል። ሁሌም እንደምላችሁ ለመጸለይ ስሙ። እንዲህ ተብሎ ነበር፣ እንዲህ ተነግሮ ነበር ለማለት ሳይሆን ለመጸለይ ስሙ። አሁን የማወራው ራእይ በተለይ በኢትዮጵያ ላይ ያየሁት ሁለት ጊዜ ተደጋጋሚ ያየሁት ራእይ ነው። ሁለት ጊዜ፣ አንደኛው ግንቦት ወር ከመግባቱ በፊት አይቻለሁ። ሁለተኛ ጊዜ ከዛሬ 15 ቀን በፊት አየው። ምንድነው? በጣም ከባድ ዝናብ እየጣለ በረዶን የቀላቀለ ከባድ ዝናብ እየጣለ ያየሁት የኛውን በኢትዮጵያ ላይ ነው። ከባድ ዝናብ በረዶን የቀላቀለ ዝናብ እየጣለ ከፍተኛ ጎርፍ ሲሆን አየሁ። በሁለት ስፍራዎች ላይ ወይም ደግሞ በሁለት ሀገሮች ላይ ኢትዮጵያ ውስጥ ጎርፍ ሲያልፍ አየሁ። ጎርፍ ትክክለኛ ዝናቡን የቀላቀለ ከፍተኛ ዝናብ እየዘነበ ከፍተኛ በረዶ የቀላቀለ ዝናብ እየዘነበ ጎርፍ፣ ያ ጎርፍ ደግሞ ሰዎች ላይ ንብረት ላይ አደጋ ሲያደርስ አየሁ። በሁለት ከተሞች ላይ በኢትዮጵያ። በዚህ ዙሪያ አጥብቃችሁ እንድትጸልዩ እላለሁ። ሁለተኛ እንደገና በመንፈሴ ሱዳን አሳየኝና ሱዳን ላይ ከፍተኛ ጎርፍ ተነስቶ ልክ ከወገቤ አካባቢ ነው የሚደርሰው ውሃው፣ ልክ እንደዚህ የሚደርስ ውሃ ነው። ከፍተኛ ጎርፍ ነው በህዝቡ ላይ እያለፈ ጥፋት ሲያደርስ አየሁ። ሁለተኛው ሱዳን ላይ ነው ጥፋት ሲያደርስ አየሁ። ሶስተኛ የምናገረው መልእክት ስለ አሜሪካ ነው። አሜሪካንን በሁለት አቅጣጫ ሊያስደነግጥ ያለ ኃይል አለ። በሁለት አቅጣጫ ይህን መልእክት ስሙ፣ ሲዘገብ ስለምሰሙ። በሁለት አቅጣጫ፣ አንደኛው ከፍተኛ የሆነ የተፈጥሮ አደጋ፣ ሁለተኛው ደግሞ ካልተጠበቀ ስፍራ ሰው ሰራሽ የሆነ መሳሪያ ገብቶ ሲመታየው፣ ህንፃዎች ሲመቱ፣ በአሜሪካ ላይ ህንፃዎች ሲመቱ አሳየኝ የጌታ መንፈስ። ያ ከፍተኛ ሰው ሰራሽ የሆነው መሳሪያ ካልተጠበቀ ቦታ ነው፣ ካላሰቡት ቦታ ነው። ያ ሰው ሰራሽ መሳሪያ ከፍተኛ የሆነ አደጋ በህንፃዎቻቸው ላይ ሲያደርስ አይቼ እንደገና ቅድም እንደነገርኳችሁ ከባድ የሆነ የተፈጥሮ አደጋ አሜሪካ ላይ ተከስቶ አየሁ። በዚህ አጥብቃችሁ ጸልዩ። በኢትዮጵያ ላይ ሁለት ሀገሮች ላይ ከፍተኛ ጎርፍ ሊያደርስ ያለ አለ። እንደገና ይሄንን ራእይ አይቼ ነቅቼ ጸልዬ ተመልሼ ስተኛ አላውቅም። እኔ እንደዚህ አይነት ራእይ አይቼ አላውቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ፣ አጥብቃችሁ ስለ ምድሪቱ ጸልዩ አለ። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ተፈጥሮን የምታዝ አምላክ አንተ ነህ። ሁሉ በእጅ ነው። ሁሉ እግዚአብሔር አምላክ ሆይ ይገዛልሃል። ለቃል የማይገዛ የለም። በኢየሱስ ስም ተፈጥሮ ሁሉ ይገዛ። አሁን የሚዘንቡ ዝናቦች ሁሉ ለሰላም ይሁኑ፣ ለልምላሜ ይሁኑ፣ ለፍሬ ይሁኑ። በኢየሱስ ስም ለፍሬ ይሁኑ። በየትኛውም አቅጣጫ በኢትዮጵያ ላይ በኢየሱስ ስም ሊያልፍ ያለ ጎርፍ የተከለከለ ይሁን። በኢየሱስ ስም ተፈጥሮ ይገዛልሃል፣ የተከለከለ የትኛውም የመሬት መንሸራተት በኢየሱስ ስም የተስተካከለ ይሁን። ምድር ጸጥ ብላ ትገዛ። ምድር ጸጥ ብላ ትገዛ። ምድር ጸጥ ብላ ትገዛ። በኢየሱስ ስም ድንጋጤና ዋይታ ከህዝቡ ላይ ይነሳ። በኢየሱስ ስም ይነሳ። ለሌሎች ሀገሮችም እጸልያለሁ። እግዚአብሔር በኢየሱስ ስም በአሜሪካ ላይ ሰላም ይሁን። የትኛውም ምድራቸውን ሊያጠፋ ያለ ሊያስደነግጥ ያለ የሰው ሰራሽ እጅ በኢየሱስ ስም የተከለከለ ይሁን፣ የተከለከለ ይሁን። የሟቹን ሞት አትወድምና የተከለከለ ይሁን። ሰላም ለምድራቸው ይሁን። ሰላም ለሀገሪቱ ይሁን። ሰላም ለሱዳን ይሁን። ፈጽሞ አጥፊው ይጥፋ። ጎርፉ የተከለከለ ይሁን። ይኸውላችሁ ልንገራችሁ፣ ልክ ያንን ራእይ ካየው በኋላ ስለ አሜሪካን በጣም ሲዘገብ አየሁ። ባለፈው እንደነገርኳችሁ አውሎ ንፋስ ተነስቶ በሰዓት በፍጥነት ይዘገባል ብያችሁ እንደነበር ልክ እንደዛ ሲዘገብ አየሁ። የአጥፊው ኃይል ይያዝ። በአጠቃላይ ለምድሪቱ ሰላም ይሁን፣ ረፍት ይሁን። እግዚአብሔር ሆይ ስለሰማን እናመሰግናል።